አይኖርም ነበር። እኔ ደግሞ ድሀ ሁኜ ከሱ ጋር መኖር አልፈልግም።
አዎ እሱን እረዳሻለሁ። የእሱ ልጅ ታቅፈሽ ለምን በድህነት ትኖሪያለሽ?
ቤትና ንብረቱን ክዶኛል። በልጁ ስም አድርጎ ሸውዶኛል። ይሄ ማለት ደግሞ ከመጀመሪያውም ጀምሮ ብሩክ እኔን አያምነኝም ነበር ማለት።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ ምሳሌ ክፍል 42 ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ መሀሌት ተናዳለች ማለት ነው። መሀሌት ዳጣና ብሩኬ ሄዳ እነ ብሩኬ ቤት ሄዳ መሀሌትም ጎብለል ጎብለል እያለች ሳሎን ውስጥ ማየት ጀመረች። እሷም መሀሌትም እንዴ መሀሌት ልታቅፈው ስትል እና እንዴ ልታቅፍ ነው እንኳን ደስ ሄደሽ ልታሳሰረኝ ነው እንዴ? ኧረ ክፉ አታናግረኝ። እንኳን ደስ ያለህ እኮ ነው ያልኩ። ደስ ያለሽ ግን አትመስኝ። አንቺ ደግሞ ምን አባሽ አገባሽ? አንቺ ደግሞ ከየት መጥተሽ ነው በሰው ትዳር የምትገቢ? አይ ኧረ ዛሬ የደስታ ቀን ነው ዳጣ ስትላተኝ፣ ዛሬ እኮ የደስታችን ቀን ነው በቃ ሸጥከው ብላ ስትለው፣ መሀሌት አሁንም ሁሉ ነገር አብቅቷል። ከዚህ ቤት እስከፈለሽው ጊዜ መቆየት ትችያለሽ። ምሳሌ እኮ ልትታከም ነው። እውነት ብሩኬ በጣም ደስ ብሎኝ፣ እኔ እንደ ዛሬ ደስ ብሎኝ አያውቅም። ምን አገባሽ አንቺ? እኔ እኮ የሰው ልጅ ነኝ፣ አውሬ እኮ አይደለሁም። ሰው ደስ ሲለው እንዴት እኔ ደስ አይለኝም? ቲትዬን ብላ ስትላት ያጣ ለሆድ ስትይ ነው። ሆዳም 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 ሁሉ በሆዱ የሚያስብ ይመስለዋል። ቆይሽ ለምንድን ነው እንደዚህ የምታሰድበኝ? አይ አህያውን ፈቶ ዳውላውን ብላ ተረተችባት ዳጣ። በቃ ታያት፣ በቃ ታያት ዳጣ፣ ዛሬ እኮ የደስታችን ቀን ነው ብሎ ብሩኬ ለዳጣ ሲላትኝ ተናዳለች። ምክንያቱም እሺ አባዬ የት ልትሄድ ነው? No ዝም ብለህ ይቅናህ በይ። እሺ አባዬ ይቅናህ። ምንድን ነው ግን? እሱ አይነገርም። ስመጣ ትነግረኛለህ? አዎ እነግርሻለሁ። ስመልስ አሁን ምን ላምጣልሽ? ወይም ኩፕ ወይም ስፕሪንግ። እኔ አንቺ አባት አንቺ የምትወዱት ስለማውቅ አመጣልሻለሁ። እሺ አባዬ ይቅናህ። ታውቆሻል እኮ በጣም እኮ እያደግሽ ነው። ሰላም አይለኝ። እሺ ምግብ ደግሞ በሰዓትሽ በይ፣ መድኃኒትሽን ደግሞ በሰዓቱ ዋጭሽ የኔ እናት ብሎ ልጁን ሳም አድርጎ ብሩኬ ወጣ አለ። ቻው እሺ ብሎ ሲላትኝ ከዛ ብሩኬም እንግዲህ ባለው መንገድ እየሄደ ነበረ። ምክንያቱም ደስ ስላላት መሀሌትም ህዳ ቁጭ ላይ እየጠበቀች ትገኛለች። ማንን እንግዲህ የተናደደችበትን ሁኔታ እናውቀዋለን። እንዴት ነሽ? ሰላም ነሽ? ደህና ነሽ? ብሎ በጣም ይቅርታ ሌላ ምንም አማራጭ ስለሌለኝ ነው፣ አስቸኳይ ነው ብላ ስትል በነገራችን ላይ ያልተግባባችን ነገር ስላለ እኔን እንዳንድ አማራጭ እንጂ አማራጭ ፈልጊ የምትፈልጊ ሰው አይደለሁም። ምክንያቱም እኔ ዝና ነኝ ብሎ ሲላተኝ እሺ ይቅርታ እኔ እኮ እንዳንቺ አይደለሁም። በጣም የምትወደኝ በጣም የምታፈቅረኝ ውብ የሆነች ሚስት ያለች ሰው ነኝ። እሺ አቤት ዝና ያደመሰል ከመንጋጋው ነጥቄ እኮ ነው ያገባሁትኝ እያለ ፉከራውን ቀጠለበት። በስለት ወግቼ ፖሊስ አገር ለአገር ምድር ለምድር ሲያራሩጠኝ ስንት ታምር አይቼ እኮ ነው ያገባኋትኝ እያለ ለምሳሌ ለመሀሌት ይነግራታል። እሷን ፈርታ እሽ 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 እያለች ነው። አአ በጣም ጥሩ መረጃውን ብቻ ስጭኛ፣ ከዛ በኋላ የምልሽን ብቻ የምታደርጊ እሺ። አሁን ክፋቷን ተንኮሏን ቀጥላበታለች። ሰላም ተባብለው ጨረሱ። የሚላትን ሁሉ ልታደርግ ማለት ነው። ዳጣም እንግዲህ ወዲያና ወዲህ እየዞረች ማን እየጠበቀች ነበር ሞገሴን። አሁን እንኳን አንቺ ሙድ መያዝሽ ነው ቆንጆ ሆናል እያልሽ ነው። ያው እሱን ስትቀልድ ነው። ያው አንድ ልጁ ውበቱ ኪሱ ነቻ። በሱ ቢሆን ቆንጆ አይደለሁም ነው። እሱስ አመሰግንልሃል። ግን ምን ሆኖ ነው ደስታ በስደስታ ሆነ። ደስ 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 ብሎሃል። ምን ተገኝቶ ነው ዛሬ? ብሩክ እኮ የበደልኩትን ፈንታ ምናልባት በዚህ ብከሰው ብዬ ነው። እሱማ እኔም ደስ ብሎኛል። አዎ ሚስቴ እኮ ውስጤ እኮ እረፍት እየተሰማው እረፍት ተሰማው በዛው እንዳተኛ ሲሞንማ ሞገስ በርገር የሚባለው ምግብ አጋብዘኝም።
እንዴ በልተሽ አታውቂም እንዴ? አውቃለሁኝ፣ ግን በቃ የተረፈውን ቡሊውን ነው የማውቀው። እጋብዝሻለሁኝ። መጀመሪያ ግን ጥያቄ አለኝ። የምን ጥያቄ ነው? ከዛ ሲላትኝ ከማን ከመሀሌት ጋር እንዴት ለብሩክ ነገርሽው እንዴ? ትሰግጣለህ እንዴ? ስሬስ ትድዬ በጣም ነው የሚደብር። ታስፈራራኝ የምትሞክር እንዴ? እያለች ዳጣም ቀለደችበት። አንተ እንዴት የጓደኛ ሚስት ታጋድማለህ? በጣም ነው የሚደብረው። እሺ እና ስለደበርሽ ነው የነገረሽ እንዴ? አይ እኔ ዳጣ ነኝ፣ ለማንም አልጨነቅም፣ አያሳስበኝም። ቤተሰብም እናትም እህትም ወንድምም አባትም የለኝም። ህዝብ ነው የያዛደገኝ። ብሩክ ኧረ ራበኝ ስለው 200 ብር ነው የሚሰጠኝ። ምን ሆነህ ነው ስለው የሆዱን አውጥቶ የነገረኝ። የሆዱን አንተ ከጀርባው ስትጫወትበት ዝም እንድል ትፈልጋለህ? መቼም አላደርገውም ብላ ስትለው እሺ ጥፋቱን ተቀበል። በዚህ ምክንያት ከሆነ የነገርሽው ችግር የለውም፣ ሌላ ነገር እኮ የለም። አንተ ግን የመቼ ተጠራጣሪ ነህ? ዘመኑ እኮ ነው። ምን ላደርግ ብለሽ ነው? በቃ እኔ ተጠራጣሪ ሰው መቆምም መቀመጥም አልችልም። በይ በቃ አሁን በቃ በርገር ልጋብዝሽ ነው። እሺ የልብህን ተተናገርክ በኋላ ነው እንዴ ይቅርታ የምጠይቀኝ? አይ እንግዲህ የአራዳ ልጅ ደግሞ ቶሎ እኮ አያኮርፍም። ደግሞ special በርገሩ ነው የምጋብዝሽ። እሺ አሁን ለምን ነበር አሁን ይፈለ እና አንድ mission አለ እንድትሰሪ እፈልጋለሁ። እኔ ከዝና ጋር የተነካካ ከሆነ ይቅርብኝ። አሁን መጀመሪያ ወደ በርገር። እሺ ግን special የምትለው እንዳትረሳ። Special የተባለው የሆነ ነገር ስላለው ነው። እስከዛሬ በልተሽ አታውቂም እንዴ? አረ በእናትህ በርገር ቡድኑን የተረፈውን ነው እንጂ ቀምሼ አላውቅም። አሁን በደንብ ትቀምሸዋለህ። የምርህን ነው? አሸጉደኝም አይደለ እያለ ይቀለዋል፣ ይቀጥላበታለች። እንግዲህ ሞገሴም እጋብዝሻለሁ እያለ እውነተኛ ሆነ special ነው ብሏታል። ምክንያቱም ዳጣ ማለት እውነትና እውነቴን ነው የምናገር እንጂ አልሽሞጠሞጥም ብላለች። እና ከዚህ ሁኜ ልሙት ኤፍራታ ምን ተፈጥሮ ነውና? በጣም ከባድ ነገር የተፈጠረ። ምን ተፈጠረ? ለእኔ ሳታማክሪ ስራ መስራት ጀመርሽ እንዴ? ሁሉም ነገር እኮ ለሰው አይነገርም። እንደ ቆሰልኩ አልቀርም። በከንቱ ደሜ እንደደፋ እሱ ስወጣ ትሰሚያለሽ። አሁን ትንሽ ለትንሽ ቀን አንቺ ጋር ማረፍ አለብኝ። ለትንሽ ቀን ምሳሌ ትታከም ነው። አይ እንደዛ ብለዋል። ለማንኛውም እጅሽን እንዳትሰጭ። ግን ሞገስ መቀየር እውነት ሆነ ማለት ነው። እየናፈቀሽ ነው። አይ በጣም ቁርጥሽን እወቂ። በጣም እኮ የሚያፈቅራት ጓደኛ አለችው። አሁን እኮ እሷን እየጠበቀ ነው። ግን የሚሞት ይመስለኛል። ማን ነው የሚሞተው? ሞገስ ለምን ነው ግን? ኧረ ትንሽ ክፉ አትመኝለት። እሱ ክፉ ነው። ሞት እኮ ያንስበታል። እኔ በእሱ ምክንያት ነው እንደዚህ ሆንኩኝ። እሱ ስለከዳኝ ነው እዚህ የደረስኩ። መሀሌት ህይወትሽ እኮ አደጋ ውስጥ እየገባ ነው የሚመሰቃቀለው እና ብሩኬን የሚለኝ ሁሉ እሺ ብሎ የምንበላው ምግብ እንኳን ሊኖር አልችልም። አይ እሱን እረዳሻለሁ። የእሱ ልጅ ታቅፈሽ በድህነት እንዴት ትኖሪያለሽ? ቤትና ንብረቱን እኮ ክዶኛል። በልጁሽ ስም አድርጎ ክዶኛል። ከመጀመሪያው ጀምሮ ብሩክ እኮ እኔን አያምነኝም ነበረ። አይ እሱስ እውነትሽን ነው። አሁን በእርግጠኝነት የምነግርሽ ሁላ የሚመጣው ነገር በጣም ከባድ ነው። ይሁን የእኛ ሰው አግኝቻለሁ። ጨዋታውን ደግሞ ቀይሬያለሁ። ሚስጥር ነው። ያኔ ነው እነሱን ማየት እንደተጫወቱብኝማ በፍጹም አይቀርም እያለ አሁንም ፉከራዋን ቀጥላለች መሀሌት። ኤፍራታ ግን ፈራ ተባ እያለች ድንግጥም እያለች ነበር የምትነግራትኝ። ምክንያቱም ለእኔ የምትደብቂ ነገር አለሽ ብላ ስትላ ልታወራ ትላለች። ደግሞ እንደገና ደግሞ ትፈራለች። ምሳሌ ደግሞ ቁጭ ብላ ሳሎኗ ላይ ወረቀቷን እያገላበጠች ቁጭ ላለች። እዛ ቅድስት እስቲ እንደገና በይ እማዬ ቅድስትን እማዬ እያለች ስትላት ጆሮዋን እማዬ ኧረ ምን ብላ ስትላት አቤት አቤት እማዬ እያለ አሁንም አቤት እያልኩሽ ነው። ይህ ደብተሩ ላይ አልቋል።
ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይህን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። እንዲሁም comment ኣችሁ የምጽፉልኝ ቆንጆ ቆንጆ እጅግ አድርጌ አመሰግናለሁ ውዶችዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ደህና ሁኑልኝ። Bye bye ውዶችዬ።